ሰላም፣ እንዴት ናችሁ ውድ ተማሪዎች? ይህ በአፍሪ ሄልዝ ቴሌቪዥን እና በአዲስ አበባ ትምህርት ቢሮ የሚተላለፍላችሁ የስድስተኛ ክፍል የሂሳብ ትምህርት ነው። ተማሪዎች እንደምን አላችሁ? ባለፈው የትምህርት ዝግጅት ላይ ስለ ድፍን ቁጥሮች ምንነት እንዲሁም የድፍን ቁጥሮች ተቃራኒን ተምረናል። እስቲ አንዳንድ ጥያቄዎችን ልጠይቃችሁ። ድፍን ቁጥር ማለት ምን ማለት ነው? ድፍን ቁጥር ማለት የመቁጠሪያ ቁጥር ተቃራኒ የሆነው negative ቁጥር እንዲሁም ዜሮን የያዘ ቁጥር ድፍን ቁጥር ይባላል አላችሁ። ጎበዞች ተማሪዎች። ቀጣይ ባለፈው ሳምንት የተመለከትነው ነገር ቢሆን የድፍን ቁጥሮች ተቃራኒ ነው። ድፍን ቁጥሮች ተቃራኒ አላቸው። ተቃራኒያቸውም positive negative ሲሆን negative ደግሞ positive ይሆናል። እነዚህ ቁጥሮች በእኩል ርቀት እንዲሁም ደግሞ በተለያየ አቅጣጫ የሚገኙ የቁጥር አይነቶች ናቸው። በእነዚህ መካከል የምትገኘው ቁጥር ዜሮ ስትሆን ዜሮ negative ም positive ም ያልሆነች ቁጥር ናት። ዜሮ ራሷን የቻለች ድፍን ቁጥር በመባል ትጠራለች። ወደ ዛሬው ትምህርት ከመውሰዴ በፊት ድፍን ቁጥር በምን እንደሚወከል አስታውሳችሁ ተማሪዎች? ድፍን ቁጥር በድ ፊደል እንደሚወከል ባለፈው የትምህርት ዝግጅት የተማርነው ነው። ድፍን ቁጥር ላይ በድ የሚወከል ሲሆን positive ድፍን ቁጥር ሲሆን ድ ከድ በአናቷ በኩል መደመር ምልክት ይታይባታል። እንዲሁም ደግሞ ድፍን ቁጥር ሆኖ negative ከሆነ ድፍን ቁጥሩ ከአናቱ በኩል የመቀነስ ምልክት ይታይባታል። ዜሮ ግን negative ም positive ም ያልሆነች ድፍን ቁጥር መሆኗን አትዘንጉ። ዛሬ አዲስ ትምህርት ነው የምንማረው። እሱም የድፍን ቁጥሮችን ማወዳደርና ቅደም ተከተል ማስቀመጥ ሲሆን በሁለተኛ ደረጃ ደግሞ የድፍን ቁጥር ቀዳማይና ተከታይን መፈለግ ነው። እስቲ የድፍን ቁጥሮችን ማወዳደርና ቅደም ተከተል ማስቀመጥ ከመናገሬ በፊት ማወዳደር ማለት ምን ማለት ነው? ማወዳደር ማለት ሁለትና ከዛ በላይ የሆኑ ቁጥሮችን በመጠናቸው ይበልጣል፣ ያንሳል፣ እኩል ናቸው ብሎ ማስቀመጥ ነው። ዛሬ የምንማረው እነዚህ ምልክቶች በመጠቀም ይሆናል ማለት ነው። እስቲ ማወዳደር ማለት በድፍን ቁጥሮች ላይ ምን እንደሆነ እስኪ እንመልከት። ድፍን ቁጥሮችን ማወዳደር በቁጥር መስመር ላይ ከዜሮ በስተግራ በኩል የሚገኙ negative ቁጥሮች ሁልጊዜ ከዜሮ በስተቀኝ ከሚገኙ positive ድፍን ቁጥሮች ያንሳሉ። ይህ ሁልጊዜ እውነታ ነው። ምክንያቱም positive ቁጥር ከ negative ቁጥር ስለሚበልጥ ወይንም ደግሞ negative ቁጥር ከ positive ቁጥር ስለሚያንስ ይሆናል ማለት ነው። ይህን በሂሳባዊ ቃል አገላለጽ እንደሚከተለው እንመልከተው። ተመልከቱ። Negative ቁጥር ከ positive ቁጥር ያነሰ ቁጥር ነው። ይህ የድፍን ቁጥሮችን ማወዳደር ዋና ዋና እውነታ ሊሆን ይችላል ማለት ነው። ሁለተኛ፣ በቁጥር መስመር ላይ ከግራ ወደ ቀኝ የድፍን ቁጥሮች ዋጋ እየጨመረ ይሄዳል። ከግራ ወደ ቀኝ ድፍን ቁጥሮችን እየቆጠርን በሄድን ቁጥር የድፍን ቁጥሮችን እየጨመረ ይሄዳል። ለዚህ ማሳያ የሚከተለውን የስብስብ እውነታ እንመልከት እስቲ ተማሪዎች። ይህ የሚያሳየው ነጥብ ነጥቡ የሚያሳየው negative ቁጥሩ ወይም ደግሞ negative ድፍን ቁጥሩ ቀጣይነት እንዳለው ነው። ተመልከቱ እስቲ negative 4 ከ negative 3 ያነሰ ነው። Negative 3 ከ negative 2 ያነሰ ነው። Negative 2 ከ negative 1 ያነሰ ነው። ይህ የሚያሳየው በቁጥር መስመር ላይ ከግራ ወደ ቀኝ በሄድን ቁጥር እያነሰ እየጨመረ ይሄዳል ማለት ነው። ዜሮ በቀይ የተጻፈችበት ምክንያት negative ም positive ም አለመሆኗን ለማሳየት ነው። ስለዚህ እዚህ ጋር እንደምትመለከቱት negative 4 ከ negative 3 ያነሰ ነው። Negative 3 ከ negative 2 ያነሰ ነው። Negative 2 ከ negative 1 ያነሰ ነው። Negative 1 ከዜሮ ያነሰ ነው ማለት ነው። ስለዚህ ይህ በተጨባጭ የሚያሳየን ምንድን ነው? Negative ቁጥሮች ከ positive ቁጥሮች ያነሱ መሆናቸውን ነው የሚያሳየው። ስለዚህ ከበስተ ግራ ወደ ቀኝ በሄድን ቁጥር negative ቁጥሮች ከ positive ያነሱ መሆናቸውን በተጨባጭ ማረጋገጥ እንችላለን ማለት ነው። ምሳሌዎች እንመልከት እስቲ። ተማሪዎች ከዚህ ቀደም ቁጥሮችን ስታወዳደሩ ቆይታችኋል። ዛሬ የምንመለከተው ድፍን ቁጥሮችን ማወዳደር ነው። ይህንን ደግሞ በምሳሌ እንመልከት። ለምሳሌ ምሳሌ አንድ ላይ ሁለት ቁጥሮች ተቀምጠውልናል። አንደኛው ከ positive ድፍን ቁጥር ወገን ያለ ነው። ሁለተኛው ደግሞ ከ negative ቁጥር ወገን ያለ ነው። ሁልጊዜ ተማሪዎች ማስተዋል ያለባችሁ negative ቁጥር ከ positive ቁጥር ያነሰ ነው። ሁልጊዜ positive ቁጥሮች ከ negative ቁጥሮች የበለጡ ነው። ለዚህም ማሳያ የሚከተለውን ምሳሌ እንመልከት። Positive 4 ይበልጣል ከ negative 10። እንደ ቁጥር ዝም ብለን ስንመለከተው 10 ይበልጣል ከ4። ነገር ግን ይሄ የድፍን ቁጥር ባህሪ ስላልሆነ negative ቁጥር ሁልጊዜ ከ positive ቁጥር ያነሰ ስለሆነ 4 ይበልጣል ከ10 ብለን መናገር እንችላለን ማለት ነው። ወደ ሁለተኛው ምሳሌ እንመልከት። ሁለተኛው ምሳሌያችን negative 6 እና negative 16ን የያዘ ነው። ተመልከቱ። ሁለቱም negative ባይኖራቸው ኖሮ 16 ትበልጥ ነበር። ነገር ግን በድፍን ቁጥሮች ባህሪ ከግራ ወደ ቀኝ ስንሄድ እየበለጠ ስለሚሄድ negative 6 ከ negative 16 ትበልጣለች ማለት ነው። ቀጣይ ምሳሌ እንመልከት። ቀጣይ ምሳሌ ላይ ሁለት ቁጥሮችን እንመለከታለን። Negative 100 እና negative 10። Negative 100 ከ negative 10፣ negative 100 ከ negative 10 ያነሰች ናት ማለት ነው። ስለዚህ negative 10 ትበልጣለች ከ negative 100 ማለት ነው። ስለዚህ ይህንን ሂሳባዊ ቃል እውን የሆነበት ምክንያት ሁለቱም negative ቁጥሮች ስለሆኑ ነው ማለት ነው። በመጨረሻ ሁለት ቁጥሮችን እንመልከት። Negative 40 እና negative 15። Negative 40 ያንሳል ከ negative 15፣ negative 15 ይበልጣል ከ negative 40 ማለት ነው። የመጨረሻ ምሳሌያችን የሚሆነው negative 10 እና negative 15 ነው። Negative 10 ከ negative 15 ትበልጣለች። Negative 15 ከ negative 10 ደግሞ ታንሳለች ማለት ነው። Okay፣ ቅድም አንድ ሀሳብ ነግሬያችሁ ነበር። ዜሮ positive ም አይደለችም፣ negative ም አይደለችም። ለምሳሌ የመጨረሻው ምሳሌ ላይ ስንመለከት ያቺ መቀነስ ምልክት ባትኖር ኖሮ 100 ቁጥር ትበልጥ ነበር። ስለዚህ ከበስተ ግራ ወደ በስተቀኝ ስንሄድ ዜሮ ብልጫ ስላላት ዜሮ ከ negative 100 ትበልጣለች ማለት ነው። ተማሪዎች ድፍን ቁጥርን ማወዳደር በቀላሉ እንደገባችሁ ተስፋ አድርጋለሁ። ቀጣይ የምንመለከተው ከዚሁ ርዕስ ሳንወጣ ድፍን ቁጥሮችን በቅደም ተከተል ማስቀመጥ ነው። ቅደም ተከተል ምን ማለት ነው? ቅደም ተከተል ማለት የተወዛገበ ወይም የተዘበራረቀን ቁጥር አሰባጥሮ ሂሳባዊ ቃሉን በማያዛባ የድፍን ቁጥሮችን በማያዛባ መልክ ማስቀመጥ መቻል ማለት ነው። ስለዚህ ድፍን ቁጥሮችን በቅደም ተከተል ስናስቀምጥ የድፍን ቁጥርን ስነ ባህሪ ተከትለን መሆን አለበት ማለት ነው። ስለዚህ ድፍን ቁጥሮችን ስናስቀምጥ እንዴት መሆን እንዳለበት በዚሁ እንመለከታለን ማለት ነው። ድፍን ቁጥሮችን በቅደም ተከተል ማስቀመጥ። ድፍን ቁጥሮችን በቅደም ተከተል ለማስቀመጥ ድፍን ቁጥሩን ከበስተግራ ካለው ከ negative ቁጥር በመጀመር ወደ ቀኝ ካለው positive ቁጥር አድርገን መጻፍ አለብን። ይህ አንደኛው ሕጋችን ነው ማለት ነው። ስለዚህ ሁልጊዜ ተዘበራርቆ የተሰጠን ድፍን ቁጥር ስንጽፍ መከተል ያለብን ዋነኛውና አስፈላጊው ሕጋችን የሚሆነው ይህ ነው ማለት ነው። ስለዚህ ከ negative ጀምረን ወደ positive፣ ዜሮ ካለች ዜሮ ከ negative ም ከ positive መካከል አድርገን መጻፍ መቻል አለብን ማለት ነው። ይህን ሕግ ያልተከተለ አጻጻፍ ቅደም ተከተሉን አልተከተለም ማለት እንችላለን ማለት ነው። ሁሌም ተዘበራርቀው የተጻፉ ድፍን ቁጥሮችን ለመጻፍ negative ድፍን ቁጥርን ከ positive ድፍን ቁጥር በመለየት ማስቀመጥ አለብን።
ስለዚህ ሁልጊዜ negative ድፍን ቁጥሮች ከ positive ካልተለዩ ድፍን ቁጥርን ጻፍን ብለን መናገር አንችልም ማለት ነው። ስለዚህ negative ን ከ positive ለይተን ማስቀመጥ አለብን። Negative አንዱ የድፍን ቁጥር ክፍል ቢሆንም አንድ ላይ መጻፍ ስለማይችሉ ማለት ነው። ምሳሌዎችን እንመልከት እስቲ ተማሪዎች ተመልከቱ። እዚህ ጋር የተሰጠን ቁጥር 7፣ negative 4፣ negative 6፣ negative 8፣ negative 10፣ negative 7፣ positive 7፣ 2 ተሰጥተውናል። እነዚህ ቁጥሮች ቅደም ተከተል ያልጠበቁ ቁጥሮች ነው። እንዴት አድርገን ነው መጻፍ ያለብን? ቅድም በነገርኳችሁ አካሄድና ሕግ መሆን መቻል አለበት። እነዚህ ቁጥሮች ተዘበራርቋል። Positive ከ positive አልሆነም፣ negative ም ከ negative አልሆነም። ስለዚህ የተዘበራረቀ ቁጥር ስለሆነ እንዴት አድርገን ነው መጻፍ ያለብን ማለት ነው። ተመልከቱ። ሁልጊዜም negative ቁጥሮችን መጀመሪያ አስቀድመን መጻፍ መቻል አለብን። ስለዚህ እዚህ ጋር እንደምትመለከቱት ምሳሌው negative 8፣ negative 6፣ negative 4ን ጻፈና negative ን እንደጨረሰ ካረጋገጠ በኋላ 2፣ 7፣ 10 አድርጎ ጻፈ። ይህ ምሳሌን ስንመለከት positive በ positive ተጽፏል፣ negative ከ negative ተጽፏል። ስለዚህ ቅደም ተከተሉን ጠበቅን ማለት ነው። ቀጣይ ምሳሌ እንመልከት። ቀጣይ ምሳሌ ላይ 0 0 ቅድም እንደነገርኳችሁ positive ም አይደለችም negative ም አይደለችም። በሁለቱ መካከል የምትገኝ ድፍን ቁጥር ናት። 0፣ 8፣ 3፣ negative 4፣ 2፣ 5፣ negative 3፣ negative 2፣ 1 ተሰጥቶናል። ይህ የተዘበራረቀ ቁጥር ነው። ቅደም ተከተሉን ለመጠበቅ ቅድም የነገርኳችሁን ሕግ መጠበቅ መቻል አለባችሁ። ሲጻፍም የሚከተለው መሆን አለበት። እስቲ እንመልከት። ተመልከቱ። አሁንም የመጀመሪያውን ሕግ የተከተለ ነው። መጀመሪያ ስንጽፍ negative ኦችን ማስቀደም አለብን። Negative 4፣ negative 3፣ negative 2፣ 0፣ 1፣ 2፣ 3፣ 5፣ 8። በዚህ ምሳሌ 0 የተጻፈችው በ positive እና በ negative መካከል ነው። ለምንድን ነው? ይህ የሆነበት ምክንያት ቅድም የነገርኳችሁን ሀሳብ ነው። ይህ ምንድን ነው? 0 negative ም positive ም አይደለችም ማለት ነው። ስለዚህ 0 ከ positive ም ከ negative ም መካከል ሆና የተጻፈችው ከማንም ወገን አለመሆኗን ለማሳየት ነው ማለት ነው። ቀጣይ ምሳሌ እንመልከት። 6፣ 10፣ negative 5፣ 7፣ 0፣ negative 3፣ negative 10፣ 3፣ negative 7፣ 5፣ negative 6። ይህ ሲጻፍ negative 10፣ negative 7፣ negative 6፣ negative 5፣ negative 3፣ 0፣ 3፣ 5፣ 6፣ 7፣ 10 ነው። ይህ ከላይ በተሰጠው ምሳሌ መሰረት፣ ከላይ በተሰጠው ድፍን ቁጥር መሰረት በቀላሉ ባለፈው የተማርነውን ድፍን ቁጥር መመልከት ወይም ተቃራኒ ድፍን ቁጥሮችን መመልከት በቀላሉ ያስችለናል። ምክንያቱም ለምሳሌ ከበስተግራ negative 10 ትገኛለች ተማሪዎች፣ ከበስተቀኝ ደግሞ positive 10 ትገኛለች። ስለዚህ negative 10 ተቃራኒዋ positive 10 በዛ በኩል ትገኛለች ማለት ነው። Negative 7 ተቃራኒዋ positive 7 በዚህ ትገኛለች። Negative 6 ተቃራኒዋ positive 6 በዛ ትገኛለች። ይህ ባለፈው የተማርነውንም በቀላሉ ማሳያ ይሆነናል ማለት ነው። ቀጣይ ጥያቄ እንሂድ እስቲ። የፍተሻ ጥያቄ። የፍተሻ ጥያቄዎች አሁን በተማርናቸው መሰረት የተዘጋጁ ናቸው። እስቲ እንመልከት። የሚከተሉትን ድፍን ቁጥሮች በማወዳደር ይበልጣል፣ ያንሳል፣ እኩል ይሆናል በማለት መልሱ። እስቲ ተማሪዎች ባላችሁበት በየቤታችሁ ሆናችሁ እነዚህን አራት ጥያቄዎች ሞክሩ። ለእያንዳንዳቸው አንዳንድ ደቂቃ ሰጥቻችኋለሁ።
ተማሪዎች የፍተሻ ጥያቄዎቹን ሞከራችሁ? ጎበዞች። ቀጣይ አብረን መልሶቹን እንመለከታለን። የመጀመሪያው ጥያቄ መልስ negative 6 ያንሳል ከ positive 10። የዚህ መልስ ያንሳል የሆነበት ምክንያት ሁልጊዜ ቅድም እንደነገርኳችሁ ሁልጊዜ ከበስተግራ ወደ በስተቀኝ በሄድን ቁጥር ቁጥሮች ድፍን ቁጥሮች እየበለጡ እንደሚሄዱ ነው። ስለዚህ negative 6 ያንሳል ከ positive 10 መልስ ይሆናል ማለት ነው። ይሄን ያላችሁ ልጆች በጣም ጥሩ ነው። ቀጣይ ጥያቄ እንመልከት። ሁለቱን negative ያላቸውን ቁጥሮች ደግሞ እንመልከት። Negative 20 እኩል ነው ከ negative 20 ነው። ምክንያቱም ሁለቱም ከ negative ወገን የወጡ ሲሆን ሁለቱም ደግሞ መጠናቸው እኩል ነው። ስለዚህ ሁለቱም እኩል ይሆናል ምልክት ተጠቅመን እኩል መሆናቸውን እናሳያለን ማለት ነው። በሶስተኛው negative 23 ያንሳል ከ positive 10። ስለዚህ ይሄኛው ጥያቄ ደግሞ ከመጀመሪያው ጥያቄ ጋር ተመሳሳይ ነው። ስለዚህ ከበስተግራ ወደ በስተቀኝ በሄድን ቁጥር negative ቁጥሮች ከ positive ቁጥሮች እያነሱ ነው የሚሄዱት ማለት ነው። በቀጣይ negative 34 ይበልጣል ከ negative 209። ሁለቱም negative ቢሆኑም ሁልጊዜ negative ቁጥሮች negative 34 የምትገኘው ከ negative 209 በስተግራ በስተግራ በኩል ስለሆነ ይበልጣል ብለን መልሱን መመለስ እንችላለን ማለት ነው። ይህንን የሞከራችሁ ልጆች ሁላ መልሱን እንዳገኛችሁ ተስፋ አድርጋለሁ። ወደ ቀጣይ ትምህርት እንመልከት። ቀጣይ የተሰጡን ቁጥሮች በአጠቃላይ ተዘበራርቀው የተቀመጡ ናቸው። እነሱን ቅደም ተከተላቸውን በመጠበቅ እናስተካክላለን ማለት ነው። እስቲ እናንተ በየቤታችሁ ሆናችሁ እነዚህን ጥያቄዎች ሞክሯቸው። የመጀመሪያው ጥያቄ negative 12፣ negative 3፣ negative 5፣ positive 16፣ 8፣ negative 10፣ 7 ነው። እነዚህ ተዘበራርቀው የተቀመጡ ድፍን ቁጥሮች ናቸው። ሞከራችሁ ተማሪዎች? ጎበዞች። አሁን አብረን እንስራቸው። መልሱ negative 12፣ negative 10፣ negative 5፣ negative 3፣ 7፣ positive 7፣ 8፣ 16 ካላችሁ መልሳችሁ ትክክል ነው። ወደ ቀጣይ ጥያቄ እንመልከት። ቀጣይ ጥያቄያችን positive 25፣ positive 30፣ negative 13፣ negative 14፣ negative 16፣ positive 20። እስቲ ሞክሯት ይችን ጥያቄ። ሞከራችሁ? ጎበዞች። መልሱ negative 16፣ negative 14፣ negative 13፣ positive 20፣ positive 25፣ positive 30 ካላችሁ መልሳችሁ ትክክል ነው። ቀጣይ ሶስተኛ negative 6፣ positive 10፣ negative 5፣ negative 3፣ positive 4፣ positive 7፣ 9፣ negative 4። እነዚህን ደግሞ ሞክሩት እስቲ። መልሱ negative 6፣ negative 5፣ negative 4፣ negative 3፣ positive 4፣ positive 7፣ positive 9፣ positive 10 ካላችሁ መልሳችሁ ትክክል ነው። ቀጣይ ድፍን ቁጥሮችን ቀዳማይና ተከታይ መፈለግ እንመለከታለን። ድፍን ቁጥሮችን ቀዳማይና ተከታይ መፈለግ።
ከዚህ ቀደም ከአንደኛ እስከ አምስተኛ ክፍል ባለው ትምህርታችሁ ውስጥ ቀዳማይና ተከታይን ተምራችኋል። ቀዳማይ እና ተከታይ አፈላለግን አውቃችኋል። ዛሬ እንደ ክለሳ እንዲሆን በድፍን ቁጥሮች ላይ እንመለከታለን። ቀዳማይና ተከታይን ለመፈለግ ራሱን የቻለ ቀመር ያለው ሲሆን ቀመር ማለት አንድ ነገር የምንሰራበት የራሱ የሆነ ሂሳባዊ መፍቻ ቁልፍ ማለት ነው። ስለዚህ ቀዳማይና ተከታይን ስንፈልግ ራሱን የቻለ ቀመር ያላቸው ሲሆን ቀመሮቹም የሚከተሉት ናቸው። ለማንኛውም ድፍን ቁጥር ወ፣ ለምሳሌ ወ የሚባል ድፍን ቁጥር ቢኖረን ቀዳማዩና ተከታዩን ለመፈለግ ምን አይነት አካሄዶች መከተል አለብን? እስቲ እንመልከት። ለምሳሌ ወ ሲደመር አንድ ከተባለ ሁልጊዜ የምንፈልገው ድፍን ቁጥር ተከታይን ነው ማለት ነው። በሁለተኛ ደረጃ ወ ሲቀነስ አንድ ተባለ የምንፈልገው ቀዳማዩን ለማግኘት የምንጠቀምበት የራሱን የቻለ ቀመር ነው ማለት ነው። ስለዚህ ሁልጊዜ ተማሪዎች አንድ ድፍን ቁጥር ቀዳማዩን ፈልጉ ስትባሉ ካለው ቁጥር ላይ አንድ ትቀንሳላችሁ። እንዲሁም ደግሞ የድፍን ቁጥሩን ተከታይ ፈልጉ ከተባላችሁ ባለው ቁጥር ላይ አንድ ቁጥር ትደምራላችሁ ማለት ነው። እስቲ በምሳሌዎች እንመልከት። ለምሳሌ ይህ ሰንጠረዥ ስንመለከተው የመጀመሪያው ላይ የምንመለከታቸው የድፍን ቁጥሮች አይነቶች ናቸው። በሁለተኛው ላይ ቀዳማይን ነው የምንፈልገው። በሶስተኛው ላይ ተከታይን ነው የምንፈልገው። ለምሳሌ ሁለት ከ positive ድፍን ቁጥር የምትገኝ ድፍን ቁጥር ስትሆን ቀዳማዋን ለማግኘት ከሷ ላይ አንድ እንቀንሳለን። ስለዚህ ሁለት ሲቀነስ አንድ አንድ ይሆናል ማለት። ስለዚህ የሁለት ቀዳማይ ወይም ሁለትን ቀድማ የምትመጣው ቁጥር አንድ ትሆናለች ማለት ነው። ተከታዩዋን ለማግኘት ደግሞ ከሁለት ላይ አንድ እንደምራለን። ስለዚህ ሁለት ሲደመር አንድ ስንት ይመጣል? ሶስት። ስለዚህ ተከታዩዋ ሶስት ትሆናለች ማለት ነው። በሁለተኛ ላይ የምትገኘው negative 7 ናት። ስለዚህ negative 7 ላይ አንድ ነው የምንጨምረው። ስለዚህ negative 7 ሲቀነስ አንድ ስታደርጉ ሁለቱም negative negative ስለሆኑ አንዱ ላይ እንጨምራለን ማለት። ስለዚህ negative 7 ሲደመር negative 1 ስለዚህ ስንት ይሆናል? Negative 8 ይሆናል ማለት ነው። ተከታዩን ለማግኘት ደግሞ አንድ positive 1 እንደምርበታለን። ስለዚህ ስንት ይሆናል? Negative 6 ይሆናል ማለት ነው። ቀጣይ negative 46 ነው። Negative 46ን ቀዳማይ ለማግኘት አንድ ስንቀንስበት ይህ ማለት ብልጫ በ negative ይሆንና negative 47 ይሆናል ማለት ነው። እንደዛ ሁላ positive 1 ወይም ተከታዩን ለመፈለግ አንድ ስንደምርበት ስንት ይሆናል? Negative 45 ይሆናል ማለት ነው። ቀጣይ ያሉት ምሳሌዎች ይህንን ነው የሚሉት ማለት ነው። ቀጣይ ይህንን ለማወቅ እነዚህን የፍተሻ ጥያቄዎች ሞክሯቸው።
እነዚህ የፍተሻ ጥያቄዎች አብዛኛዎቹ ከቅድሙ ጋር ተመሳሳይ የሆኑ ሲሆን መልሶቻቸውም የሚከተሉት ናቸው። ለምሳሌ እዚህ ጋር ቀዳማይ negative 7 ስትሆናል። ድፍን ቁጥሩን ከማወቃችን በፊት ተከታዩን ማግኘት እንችላለን፣ ድፍን ቁጥሩን ማግኘት እንችላለን። ስለዚህ እዚህ ላይ አንድ ነው የምንቀንሰው። ስለዚህ አንድ ስንቀንስ ስንት ይሆናል? Negative 6 ድፍን ቁጥሩ ይሆናል። አንድ ስንጨምርበት እዛ ጋር ደግሞ positive አንድ ስንጨምርበት ምን ይሆናል? Negative 5 ይሆናል ማለት ነው። እዚህ ጋር የተሰጠን negative 50 ነው። ስለዚህ እዚህ ጋር ያለው ላይ ስንት ነው? አንድ እንጨምርበታለን፣ negative 49 ይሆናል ማለት ነው። ስለዚህ negative 49፣ negative 50፣ ተከታዩ ደግሞ negative 48 ይሆናል ማለት ነው። እዚህ ጋር positive 10 ተሰጥቶናል። Positive 10 ላይ አንድ ስንቀንስበት positive 9 ይሆናል። አንድ ስንጨምርበት ደግሞ 11 ይሆናል። ይህ የሚያሳየው positive 9 ቀዳማይ ሲሆን ተከታዩ ደግሞ positive 11 ይሆናል ማለት ነው። እዛ ጋር ደግሞ የምንመለከተው positive 101 ተከታይ ነው። ስለዚህ ተከታዩ ይህ ከሆነ ድፍን ቁጥሩ 100 ይሆናል፣ ቀዳማዩ ደግሞ 99 ይሆናል ማለት ነው። ድፍን ቁጥር negative 96 ላይ negative ስንጨምርበት፣ negative 1 ስንጨምርበት negative 97 ይሆናል። ተከታዩን ደግሞ ስናገኝ negative 95 ይሆናል ማለት ነው።